የሰንደቅ ዓላማ ቀን ዛሬ በመከበር ላይ ይገኛል። በዛሬው ዕለትም 17ኛው የሰንደቅ ዓላማ ቀን በሀገር አቀፍ ደረጃ እየተከበረ ይገኛል። የሰንደቅ ዓላማ ቀን ሁሌም ጥቅምት ወር በገባ በመጀመሪያው ሳምንት ሰኞ እንደሚከበር ይታወቃል። በዛሬው ዕለት በመከበር ላይ ባለው 17ኛው ብሔራዊ የሰንደቅ ዓላማ ቀንም ሀገራዊ ይዘት ያላቸው የተለያዩ መልእክቶች ተላልፈዋል። ከመልእክቶቹ መካከልም ሰንደቅ ዓላማችን ለብሔራዊ አንድነታችንና ሉዓላዊነታችን፣ ሰንደቅ ዓላማችን የህብረ ብሔራዊነታችን ማሳያ፣ የአንድነታችን የጋራ አርማ፣ ሰንደቅ ዓላማችን የህብረ ብሔራዊ አብሮነታችን ዋስትና፣ ሰንደቅ ዓላማችን የሉዓላዊነታችን መገለጫ ነው የሚሉት ይገኙበታል። በልጆቿ መስዋዕትነት የኢትዮጵያ አንድነት ጸንቶ ይቀጥላል። ጀግናው የሀገር መከላከያ ሰራዊታችን የሉዓላዊነታችን አርማ ነው። እንዲሁም ሰንደቅ ዓላማችን ለጠንካራ ሀገረ መንግስት ግንባታ የሚሉት ከ17ኛ የሰንደቅ ዓላማ ቀን መልእክቶች መካከል ይገኛሉ። የኢትዮጵያ ሰንደቅ ዓላማ በኢፌዴሪ የሰንደቅ ዓላማ አዋጅ መሰረት አረንጓዴ፣ ቢጫ፣ ቀይ እንዲሁም ሰማያዊ ኮከብ ቀለማት አሉት። ትርጓሜያቸውም አረንጓዴው ተስፋ፣ ልምላሜና ሀብት፣ ቢጫው አበባና ፍሬ፣ ቀዩ መስዋዕትነትና ጀግንነት፣ ሰማያዊ ኮከብ የሰዎች እኩልነት የሚያመለክት ነው። ሰንደቅ ዓላማችን ምልክታችን በመሆኑ ሀገራችን ዛሬ ምንም እንኳ ወቅታዊ ፈተና ቢገጥማትም አሸንፋ ትሻገራለች። እንኳን ለሰንደቅ ዓላማ ቀን አደረሰን።